ነቢዩላህ ኢብራሂም ኢማም አልሙወሒዲን፣ የነቢያት አባት የሚባሉት ነቢዩላህ ኢብራሂም አላህ ቁርአን ላይ ከጠቀሰላቸው መልካም ስነ ምግባራቸው ውስጥ መስተንግዶን ይወዱ ነበር። ሰዎችን መመገብ በጣም ደስ ይላቸው ነበር። ሁሌም ቁርአን ላይ አናቅጾችን ስናነብ ወጃአ ቢዕጅልን ሐኒዝ ነው የሚለው። የሰባ የሆነ ሙክት ከብት በግን ይዞ ሊያርድ መጣ ይላል። እንግዳ ከመጣ ታርዶ መጋበዝ ነው። በጣም ቸር ነበሩ፣ ሰኺይ ነበሩ ነቢዩላህ ኢብራሂም ዓለይሂ ሰላም። እንግዳ በጣም ይወዱ ነበር። አንዴ በእድሜ የገፋን ሽማግሌ ተመለከቱ። ቤታቸው ሊያስተናግዱት ወደዱና ወደ ቤት ውስጥ ይዘውት ገቡ። ቤት ውስጥ ገብተው አርደውለት እሳቱን አቀጣጥለው እያበሰሉ እያለ ሰውየው እሳት ሲያይ እሳት አምላኪ ነበርና ለእሳቱ ስግደት አደረገ። መጁሲያ ይሏቸዋል እሳት አምላኪዎች። ስጁድ ሲወርድ ነቢዩላህ ኢብራሂም እንዴት እሳትን የፈጠረውን አላህን ሊገዛው ለእርሱ ሊሰግዱለት ሲገባ እንዴት ይሰግዳል ብለው በአላህ ላይ እንዴት ያሻርካል ብለው ውጣ አሉት። ቤቴ አንተን ማስተናገድ አትችልም፣ ውጣልኝ አሉት። ነቢዩላህ ኢብራሂምም ይህ ግለሰብ ነቢዩላህ ኢብራሂምም ይህ ግለሰብ ሊያስተናግዱት ወደ ቤት አገቡት። ምናልባት አልፏችሁ ከሆነ እህቶች በጣም ቸር ነበሩ፣ እንግዳም ማስተናገድ ይወዱ ነበር። ቁርአን ላይ የምናየው መስተንግዷቸውን አላህ ሲጠቅሰው وجاء بعجل حنيذ ነው የሚለው። መሽዊ የበሰለ በግን ጠብሶ ይዞ መጣ ይላል። መልአካን ወደ እርሱ ቤት እንግዳ ሆኖ መግባታቸውን ሲያይ ቸር እና ደግ ነበሩ ነቢዩላህ ኢብራሂም። ታዲያ አንድን ግለሰብ አንድ ቀን አገኙት። በእድሜ የገፋ ነው። አብሯቸው ገባ። ከገባ በኋላ በጉን አረዱ። ሊጠብሱት እሳቱን ሲያቀጣጥሉ ግለሰቡ እሳቱን አየውና ለእሳቱ ስጁድ ወረደ፣ ሰገደ። ይህን ስግደት ሲያዩ ተቆጡ። እንዴት ሰው ለእሳት ይሰግዳል? ሰው እንዴት ለጨረቃ ለፀሐይ ይሰግዳል? ፈዕቡዱ አለዚ ኸለቀሁነ ነው የሚለው አላህ። ፀሐይና ጨረቃን የፈጠራትን ጌታ አትገዙም ነው አላህ የሚለው። ላ ተስጁዱ ሊሸምሲ ወላ ልልቀመሪ ወስጁዱ ሊላሂ አለዚ ኸለቀሁን፣ ለፈጠራቸው ጌታ ተገዙ። ለእሳት እንዴት ያመልካል? ተበሳጩ። ውጣ አሉት። ከቤት ሲወጣ እግሩ ኮቴው ግቢውን እንደለቀቀ አላህ ስብሓነሁ ወተዓላ ጅብሪልን መልእክት አስዞ ላከው። ጅብሪልም እንደመጣ ጌታ እንዲህ ይልሃል አላቸው። ያ ኢብራሂም ለም ተተሐመልሁ ሰዓተን፣ አንዲት ሰዓት እንዴት እሱን ተቀብለ ማስተናገድ አልቻልክም? ወአና ተሐመልኩ 90 ዓመን፣ እኔ እኮ ይህን ግለሰብ 90 ዓመት ነው ያስተናገድኩት። ኦክሲጅኑን መጥኜ ምግቡን አቅርቤ በዝነቴ እያኖርኩት ነኝ ሰው። ነቢዩላህ ኢብራሂም ደነገጡና ይህን ሰው ፍለጋ ከግቢው ሩጠው ሲወጡ ከርቀት አገኙት፣ አስቆሙት። አንተ ሰው ሆይ ና ወደ ቤት በልተህ ሂድ አሉት። ግለሰቡ ግራ ስለተጋባ ሊማ ለምን ቅድም ውጣ አልከኝ፣ አሁን ተመለስ አልከኝ፣ ሚስጥሩ ምንድን ነው አለው። ዓተበኒ ረቢ ፊክ አሉት። በአንተ ምክንያት አላህ ወቀሰኝ፣ ገሰጸኝ፣ እንዴት ታባረዋለህ አለኝ። ናና በልተህ ሂድ፣ እምነትህ የግልህ ነው አሉት። ከዛም ይህ ሸኽ ምን አለ? ረቡን ረሒም፣ እንዴት አዛኝ ጌታ ነው። የንበጊ አን ዩዕበድ፣ ይህንማ ሊገዙት ይገባል። ወአስለም፣ ከነቢዩላህ ኢብራሂም ጋር እስልምናቸውን ተከተለ፣ መስመሩን ተከተለ። እዝነት ሰዎችን ወደ ዲን የምንጠራበትም መንገድ ነው። የአላህ እዝነት ሁሉንም ያካተተ ሆኖ እናገኘዋለን። አላህ ከእዝነቱ እዝነትን ምድር ላይ አውርዷል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኢማም አሕመድ ፊ ሙስነድህ ሙስነድ ኪታባቸው ላይ እንደጠቀሱት አላህ እዝነትን መሬት ላይ አውርዷል። ኢነላሃ ኸለቀ ረሕማ፣ አላህ እዝነትን ፈጠራት። ያው እኛ የምናውቀው የሚታየውን ዓለም ብቻ ነው። አላህ የምናየውንም ማናየውንም ነው የፈጠረው። ለወደፊት ደግሞ የኽሉቁ ማ ላ ተዕለሙን፣ ማታውቁትንም ገና ለወደፊት ይፈጥራል አላህ። ረሕማ እንዴት ይፈጠራል? እዝነት አላህ ዘንድ ሁሉም እንደ አካል የሚነካ ነገር ነው። ኢነላሃ ኸለቀ ረሕመተ የውመ ኸለቀሃ 100 ረሕማ፣ 100 እዝነት አድርጎ ነው አላህ እዝነትን የፈጠረው ከ100 ክፍል። ከዛም መሬት ላይ አንዷን አወረዳት ይላሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ከመቶዎቹ 99ኙን ያዘና አንዷን አወረዳት። ፈቢሃ የተራሐሙ ልኸላኢቅ፣ ምድር ላይ ያለ ፍጡራን የሚተዛዘነው በአንዷ percent ነው። ሐታ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ አንድ ዝሆን ሌላ እንስሳ ላለመርገጥ እግሯን ከፍ አድርጋ የምታሳልፈው እዝነት ከ99ኟ ከአንዷ percent ድርሻዋ ናት። 1% ነው አላህ ያወረደው። በዚች ነው የምንተዛዘነው፣ በዚች ነው የምንላቀሰው፣ በዚች ነው ሆድ የሚብሰን። የውመል ቂያማ ሲሆን ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ አንዷን 99ኙ ጋር ይደምራትና ፍጡራን ላይ ይለቀዋል። ያኔ ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ ላ የህለኩ ፊሃ ኢላ ሃሊክ፣ አላህ እንዲያው ድለቢስ ያደረገው ካልሆነ ይሄ እዝነት ሁሉም ነው የሚያካትተው። ሐታ ይላሉ ዑለማዎቹ፣ ሐታ ኢብሊስ የተጣወል ይቅጣጫል የአላህ እዝነት እንድታገኙ ስፋቱን ሲያይ። እኔ መማር ይሆን የአደም ልጅ አይደለም። የአደም ልጅ ለማጥፋት ለአሕተኒከነ ዙርየተሁ አንድም አልተውም። ሐንክ ማለት ልጓም ማለት ነው። ለጉሜ ነው በስሜት ፈረስ መጋለባቸው ብሎ አላህ ፊት ቃል የገባው ኢብሊስ፣ የአደምን ልጅ አቅጣጫ ያሳተው ኢብሊስ የአላህን እዝነት ለማግኘት ይመኛል። ወለቀድ አደለ ሚንኩም ጅቢለን ከሲራ አፈለም ተኩኑ ተዕቂሉን ይላል። ከእናንተ በፊት ስንት ጀኔሬሽኖችን አጥፍቷል። ነው አታስተነትኑ? ለምን ነው ሀዲዱ የሚያስታቸው አላህ ይላል። ይህ ፍጡር እንኳን እዝነቷን ያኔ ይመኛታል፣ ያኔ ግን እንዴት ያገኛታል? አላህ ከእዝነቱ እዝነትን አወረደ፣ አዛኝ ነቢይም ሰጠ። ወማ አርሰልናክ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት የሆነ ነቢይ ደግሞ ሰጠን አላህ። ከላካቸውም በኋላ ገራገር፣ ለስላሳ፣ አዛኝ አደረጋቸው። ፈቢማ ረሕመትን ሚን አላህ ነው የሚለው አላህ። ከአላህ በሆነ እዝነት ሊንተ ለሁም አለዘብና ለዘብክላቸው። ወለው ኩንት ብትሆን ኑሮ ፈዘን ገሊዘ ልቀልብ ግርጭርጭ ልበ ደረቅ ብትሆን ለንፈዱ ሚን ሐውሊክ ከጉያ ከዙሪያ ይበተኑ ነበር። አላህ አዛኝ ጌታችን ስሙ አራሕማን አራሒም ነው። ቁርአንን አወረደልን፣ እዝነቱን አወረደ፣ የእዝነት ነቢይ ሰጠን። ከዚህ እኛ ምን ወስደው እኛም አዛኞች እርስ በርስ ተጠያቂዎች እንሆን እላለሁ። እህቶች አላህ ያክብርልን፣ አላህ ይውደድልን። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁ ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribed የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ ወይም notification እንዲመጣላችሁ፣ notification ማለት መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ይሄው አሁን እኔ ነካሁት፣ አንድ የነካሁት ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት መኖር እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ።
በቃ ከታች ያለውን ምንም መንካት አያስፈልጋችሁም። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።